ሰላም፣ እንዴት ናችሁ? የኢየሱስ family ዮርዳኖስ ነኝ። ዛሬም በአንድ አዲስ ሀሳብ ተገናኝተናል። በዛሬ ቪዲዮ ከእናንተ ጋር ልወያይበት የፈለግኩት ሀሳብ ምንድን ነው? በተለይ በተለይ አዳዲስ ሆናችሁ ወደ አሜሪካን የምትመጡ ሰዎች፣ ዝግጅት ላይ ያላችሁ፣ ዝግጅታችሁን ጨርሳችሁ ደግሞ የበረራ ቀናችሁን እየጠበቃችሁ ያላችሁ ሰዎች እንግዲህ ለመምጣት ስትዘጋጁ ለማንኛውም አይነት ሰው ቃል ገብታችሁ እንዳትመጡ፣ ምንም አይነት ቃል እንዳትሰጡ። ኢትዮጵያ ላለ ሰው ስሄድ ይሄን አደርግልሃለሁ፣ ስሄድ ይሄን አደርግልሻለሁ፣ ከሄድኩ በኋላ እንደዚህ እንደዚህ አድርጌ ከዛ ደግሞ እንደዚህ አደርግላችኋለሁ የሚል አይነት ቃል ለጓደኛ ሊሆን ይችላል፣ ለቤተሰብ፣ ለወንድም፣ ለእህት፣ ለጎረቤት፣ ለዘመድ ሊሆን ይችላል። በጣም የቅርባችን ለምንላቸው ሰዎች ጨምሮ ይሄንን አደርግላችኋለሁ የሚል አይነት ቃል ሰጥታችሁ አትምጡ። ቃል የእምነት ዕዳ ነው። ከመጣችሁ በኋላ ያንን ነገር ማድረግ አለባችሁና ሰውም ደግሞ ልክ እዛ ያለ ሰው አሜሪካ ብለን የምናስበው አለ አይደል? ሁላችንም ከመምጣታችን በፊት። ስለዚህ እዛም ያለው ሰው ያንን ነው የሚጠብቀውና ቃል ገብታችሁ እዚህ ሀገር ከመጣችሁ በኋላ የሚጠብቃችሁ ነገር ደግሞ ሌላ ስለሆነ ቃል ሰጥታችሁ አትምጡ የሚል ቪዲዮ ነው ይዤላችሁ የመጣሁት። ምክንያቶች አሉኝ፣ እነሱን እናብራራለን። ሌላኛው ደግሞ ኢትዮጵያ ያላችሁ ጓደኞቻችን ሊሆን ይችላል፣ እዚህ ሀገር ዘመድ፣ ወንድም፣ የእህት ልጅ፣ የአክስት ልጅ፣ የአጎት ልጅ፣ በጣም የቅርብ ሰው፣ በጣም የቅርብ ጓደኛ ሊሆን ይችላል። እዚህ ሀገር ያለን ሰው በምን ደረጃ ነው ወይም በምን መጠን ነው መረዳት ያለባችሁ የሚለውን ሀሳብ ከእናንተ ጋር መወያየት ፈልጌ ነው። እንግዲህ ብዙ ጊዜ ኢትዮጵያ እያለን አሜሪካ ብለን ስናስብ ምድራዊ ገነት ብለን ነው የምናስበው። እዚህ ሀገር ከመጣን በኋላ ደግሞ በተለይ የመጣን ሰሞን የሚገጥመን ነገር በጣም ሌላ ነው ማለት ነው። So ሁላችንም በደንብ ስለማናቅ ኢትዮጵያ እያለን ለጓደኞቻችን፣ በጣም የቅርቤ ለምንለው ሰዎች ከሄድኩ በኋላ ይሄን እልክልሻለሁ፣ ይሄን አደርግልሻለሁ፣ እንደዚህ ካደረግኩ በኋላ ደግሞ ለአንቺም እንደዚህ አደርግልሻለሁ ብለን ቃል እንገባለን፣ እኔንም ጨምሮ ማለት ነው። So እዚህ ሀገር መተን የሚገጥመን ሌላ፣ የሚሆነው ሌላ፣ የምናስበው ሌላ፣ አራምባና ቆቦ ይሆንብናል ማለት ነው። So እዛ ያለው ሰው ግን በትክክል ቃላችንን አምኖ ያንን ነገር ይጠብቃል ማለት ነው። So እኛ በጣም ሼመኞች ስለሆንን ልክ ያንን ነገር ማድረግ እንደማንችል ሲሰማን ወይ ስናስብ፣ በተለይ እዛ ደግሞ ያለው ሰው፣ ኢትዮጵያ ያለው ሰው ደግሞ ቃል የገባንለት ጓደኛ ሊሆን ይችላል፣ ወንድም እህት ሊሆን ይችላል፣ በጣም የቅርባችን ሰው ሊሆን ይችላል። Remind ሲያደርገን በጣም shame ይዘናል ማለት ነው። ስለዚህ እንጠፋለን። Okay በቃ በሚቀጥለው እንደዚህ ያደርግልሻለሁ፣ እቃ መላክ ሊሆን ይችላል፣ ልብስ ጫማ መላክ ሊሆን ይችላል፣ ብር መላክ ሊሆን ይችላል። ሴቶች ስንሆን ደግሞ አሁን ለምሳሌ ኮስሞቲክስ እቃ ሊሆን ይችላል። እነሱ ኢትዮጵያ በጣም አስፈላጊ ነገር ስለሆኑና እኛም እዛ እያለን የምንፈልጋቸው ነገር ስለሆነ፣ በተለይ ደግሞ ጎግል አድርገን ስናይ ብዙ ጊዜ price ኣቸው ለምሳሌ አንድ ጫማ $100 ቢሆን፣ $70 ቢሆን፣ MAC lipstick ብዬ search ሳደርግ $20 ቢሆን፣ ኢትዮጵያ እያለን የምናስበው የ100 ዶላሩንም እንደ 100 ብር ነው፣ 20 ዶላሩንም እንደ 20 ብር ነው ማለት ነው። ስለዚህ እዚህ ሀገር ያለው ሰው እንዴት ይሄንን መግዛት ያቅተዋል፣ እንዴት ገዝቶ ለእኔ መላክ ያቅተዋል ብለን ነው የምናስበው። Instead of like መግዛት ብቻውን አንድ ወጪ ነው አይደለ? እሱ ራሱ ገንዘብ የሚፈልግ ነገር ነው እዚህ ሀገር ላለ ሰው። ከዛ በኋላ ደግሞ ከገዛም በኋላ even የምንልክበት ሰው ያስፈልገናል። ሰው ከሌለ ግዴታ የሻንጣ ሞልተን ገዝተን ስለሆነ የምንልከው ማለት ነው። ስለዚህ ለሻንጣ even ከፍላችሁም ነው የምትልኩት። ስለዚህ ኢትዮጵያ እያለን እንደምናስበው አይደለም እዚህ ሀገር ከመጣን በኋላ የሚገጥመን። ሰው ግን እዛ ያለው ሰዋችን ላይ ጓደኛችን ወይ ቤተሰባችን አንቺ ይህንን ነገር ዝም አልሽ እኮ፣ አትልኪም እንዴ? ምን ነው ዝም አልክ? እንዲህ አደርጋለሁ ብለኸኛል ነበር እንዴ? ሲመጣ በጣም stress እናደርጋለን። ገና መተን ከ system ኡ ጋር አለመላመድ አለ። ራሱን የቻለ እዚህ ሀገር በመምጣት ራሱ በምናሳልፋቸው ይሄ የባህል፣ የቋንቋ፣ ቤተሰብ ማጣት፣ ጓደኛ ማጣት ምናምን depression አለ አይደለ? እዛ ላይ ደግሞ እንደዚህ አይነት ጥያቄዎች ሲጨመሩ በጣም stress ያደርገናል ማለት ነው። ስለዚህ ማድረግ አለመቻላችንን it's okay ይረዳኛል ወይ ላስረዳ ወይ ልንገረው ያለውን ነገር ብለን ከማለት ይልቅ ወደ መጥፋቱ እንመጣለን ማለት ነው። አንዳንድ ጊዜ እኔም በራሴ ገጥሞኝ ያውቃል። በጣም እምቢ ማንላቸው ሰዎች አሉ አይደል? በህይወታችን ውስጥ በጣም value ያላቸው፣ በቃ ቦታ ያላቸው፣ I wish ብናደርግላቸው ምንላቸው ማለት ነው። ግን maybe እነሱ የእኛን እርዳታ በፈለጉ ሰዓት available ላንሆን እንችላለን ወይ ላንችል እንችላለን። ባለን ሰዓት እኮ ሳይጠይቁንም የምናደርግላቸው ሰዎች ናቸው። ወይም ደግሞ በቃ ለዛ ሰው በማድረጋችን ውስጥ ደስታ ነው እንጂ የምናገኘው አይ ምናምን ብለን ሸክም እንደሆኑብን የማይሰሙን ሰዎች አሉ። ግን maybe እነሱ የእኛን እርዳታ በሚፈልጉ ሰዓት ወይ ይህንን ነገር ላኪልኝ አድርጊልኝ በሚሉን ሰዓት ላንችል እንችላለን። በቃ ያን ሰዓት available ላንሆን እንችላለን። አይገርምም? ከዛ shame ይዘንና እምቢ ማለት በቃ እሺ በሚቀጥለው ደውልልሃለሁ ወይ የሚቀጥለው ሳምንት ደውልልሻለሁ ወይ ልክልሻለሁ ምናምን ብለን በዛው እንጠፋለን ማለት ነው። So እነሱ ግን ምንድነው የሚያስቡት? አሜሪካ ከገባሽ በኋላ በቃ ምን ችግር አለ፣ እዚህ እኛን ጥላን ሄዳለች already፣ በቃ እዛ ያለው ነገር ምቹ ነው። Maybe አሁን እኛ መኪና ስንገዛ ልንታይ እንችላለን፣ መኪና ስንነዳ ምናምን። ስለዚህ ያንን ይሄ material ኡን ነገር ስለሆነ maybe ስልካችን ላይ like ፎቶ post ስናደርግ ምናምን የሚያዩት የጎደለብንን ሳይሆን እዚህ ጋር ያለንን show up የምናደርገውን ነገር ሊሆን ይችላል የሚያስቡት ማለት ነው። ስለዚህ ከራሳችን በጣም በህይወታችን ውስጥ ልናጣው ከማንችለው ሰው ጋር ወይ ከማንፈልገው ሰው ጋር በቃ እንደዚህ በቀላል ነገር እንለያያለን ማለት ነው። ስለዚህ በተለይ ኢትዮጵያ ያላችሁ ሰዎች እዚህ ሀገር ያለ በጣም የቅርብ የምትሉትን ወንድም እህት እንኳን ቢሆን መረዳት ያለባችሁ ስለማይችል ነው፣ በቃ ስላልቻለች ነው ወይ ስላልቻለ ነው፣ በቃ ማድረግ ስላልቻለ ስላቃተው ነው እንጂ ብዙ ጊዜ የሚገርማችሁ እዚህ ሀገር ያለ ሰው የእውነት ሲሆንለት ሲሞላለት like ብዙ ጊዜ ጥሩ ምግብ እንኳን ስንበላ ቤተሰቦቻችንን እኮ እናስባለን አይደል? ኢትዮጵያም እያለን አይደል? ለምሳሌ እናት ጥሩ ምግብ ብትበላ ልጆቿን ታስባለች። ልክ እንደዛ ነው። እዚህም የሆነ ነገር ሲሞላላችሁ ወይ ሲሆንላችሁ በጣም የእናንተ የሆኑ የቅርብ ሰዎቻችሁን ታስባላችሁ አይደለም እስክትጠየቁ ልትጠብቁ ማለት ነው። ስለዚህ እባካችሁ እንደዛ ተረዱ። Because ይሄንን ራሱ እንድሰራ ያደረገኝ አሁን ኢትዮጵያ ካሉ ጓደኞቼ ጋር አንዳንድ ነገር ስናወራ ጓደኛ አለችኝ ቴክሳስ ማለት ነው። እሷም ጠፋች፣ 100 ዶላሩም ጠፋ። በቃ 100 ዶላሩን ይዛው በዛ ጠፋች ምናምን አሉና እኔ በደንብ አስረዳኋቸው ማለት ነው። ማለት በቃ እሷ ስላልቻለች ነው፣ ስላልሆነላት ነው። አሁን እኔ ኑሮውን አውቀዋለሁ። 100 ዶላር ማለት ምን ማለት እንደሆነ አውቃለሁ። Instead of እንደውም ያስረዳኋት እንዴት ነው፣ አሁን እዛ ስናወራ አልነበረች ጓደኛዬ፣ አሁን 100 ዶላር 10,000 ብር ነው ብለን ብናስብ በኢትዮጵያ 10,000 ብር በሰው ህይወት ውስጥ value አለው ኢትዮጵያ ውስጥ still አይደለ? ኑሮ ቢወደድም ገንዘቡ ቢወድቅ ምናምን 10,000 ብር የሆነ ነገር ይዘን ብንሄድ ሱቅ የሆነ ነገር ገዝተን maybe አስቤዛችንን የሆነች ጥቂት ነገርም ቢሆን ገዝተን እንመጣለን። 100 ዶላር ልክ እንደዛ ነው። እዚህ ሀገር ላለ ሰው bill ኡን ይከፍልለታል፣ አስቤዛውን ያደርግበታል። Even ኑሮ እየተወደደ ነው። So 100 ዶላር በፊት የምናደርገውን ማአት ነገር ላያደርግልን ይችላል። ግን በእንደዛም ውስጥ 100 ዶላር even value አለው። Like የኢትዮጵያ 100 ብር አይደለም። So የኢትዮጵያን የአሜሪካንን 100 ብር maybe ከኢትዮጵያ 10,000 እና 20,000 ብር ጋር ብናወዳድረው ልክ ያኛው የሆነ ነገር እንደሚያደርግልን እዚህ ሀገርም ማለት ነው። ስለዚህ ስላልቻለች ነው እንጂ like መጥፋት ፈልጋ አይደለም። አንዳንዴ እንዳልኳችሁ ነው። አሁን ፎቶ post ልናደርግ እንችላለን። አሁን እኔ እንደውም ከሆነ ጊዜ በኋላ በጣም ተሳቅቄ ትቼዋለሁ ማለት ነው። Maybe የምንለብሰው ልብስ በቃ እኮ ይሄ ቀላል ሊሆን ይችላል። የሆነ store ሄደን Nike ልብስ ለብሰን ሊሆን ይችላል ፎቶ የምንነሳው፣ ግን post አድርገነው ሰው social media ላይ ሲያየው፣ መኪና ላይ ምንም ተደግፈን ፎቶ ሲያዩት show up የምናደርግበት መንገድና ከዛ በኋላ ደግሞ እኔ አልችልም ወይ በቃ አልደረስኩልሽም ወይ አሁን ማድረግ አልችልም የምንለው ይጣረሳል ማለት ነው። ይሄ የፈረደበት iPhone ስልክ አለ፣ maybe iPhone ስልክ ይዘን ሊያዩን ይችላል። ግን እኛ ደግሞ ኑሯችን እዚህ ጋር ሌላ ነው ማለት ነው። እና iPhone ስልኩን በብድር ነው፣ መኪናውን በብድር ነው። አንዳንዴ even store like ትልልቅ አሁን ሞሎች ምናምን credit ይሰጣሉና ልብስም በብድር ነው፣ ጫማም በብድር ነው። እዚህ ሀገር like ፎቶ ላይ እንደምታዩት አይደለም ነገሮች አሁን እንደዚህ እንትን እንደምንለው አይደለም ምናምን ብዬ even አስረዳዋትና ኢትዮጵያም ያላችሁ ሰዎች እኛ ሲሞላልን ሲሆንልን ሲሳካልን ከእናንተ በላይ እኛ ነን ኢትዮጵያ ላለ ሰው በጣም የቅርባችን ለምንላቸው ጠይቀውን ሳይሆን ሳይጠይቁን ልናደርግላቸው የምንፈልጋቸው ሰዎች አሉ ማለት ነው። ስለዚህ በተቻለ መጠን በቃ አልደረሰችም፣ አልቻለችም፣ አልሞላላትም ወይ አልሞላለትም ብላችሁ ተረዱት እንጂ ያ ሰው በቃ በዛው ነው የሚጠፋው ማለት ነው። እኔ አሁን it's been long time Messenger መጠቀም ካቆምኩ ማለት ነው። እንዴት ነው አሁን በፊት የሆኑ የሆኑ ነገሮች ሲኖሩ የሆነ group create ይደረግና በጓደኝነት ሊሆን ይችላል፣ maybe ያደጋችሁበት ሰፈር ውስጥ አካባቢ ሊሆን ይችላል ምናምን የሆነ ነገር ሲጻፍላችሁ በቃ ትችላላችሁ። 100 ብርም ይሁን 200 ብርም ይሁን 500 ዶላርም ይሁን 50 ዶላርም ይሁን ግን ትችላላችሁ ማድረግ እና ትልካላችሁ ማለት ነው። በተቻለ መጠን ስትችሉ ስትችሉ ትልካላችሁ። አንዳንዴ ደግሞ በቃ ያንን message ካያችሁ በኋላ maybe እዛ ሰዓት ላይ እዛ ሁኔታ ላይ ላትችሉ ትችላላችሁ። Maybe ስራ አሁን እኔ ስራ አቁሜ ነበር አይደል? Like ስራ አቁሜ ያለው ልጆቼን ነው ማሳድገው ምናምን በመሀል የነበረው። ስለዚህ በቃ አልችልም ማድረግ አልችልም ነበር። ስለዚህ message ኦቹን ካየሁኝ በኋላ በጣም እጨነቃለሁ። Like ውስጤ ይጨነቃል ማለት ነው። So no ማለት ይከብዳችኋል። በቃ no አልችልም ማለት በጣም ነው የሚከብዳችሁ። በተለይ ደግሞ አሜሪካ ነው ያለችው አሜሪካ ነው ያለው ብለው ለሚያስቡ ሰዎች ምን ብላችሁ ነው እኔ 100 ዶላር መላክ አልችልም የምትሉት? እነሱ እኮ 100 ዶላርን ባለፈው እንደውም የሆነ ቪዲዮ ላይ comment ተሰጥቶ ነበረ። አይ እናንተ እንኳን በወር 100 ዶላር መርዳት ያቅታችኋል ብዬ አላስብም ብላ አንድ ልጅ comment ስታደርግ ነበረ። ስለዚህ በጣም ብዙ ሰው እንደዛ ነው የሚያስበው ማለት ነው። የተሳካላቸው የሞላላቸው የሆነላቸው በጣም በቢዝነስ ምናምን successful የሆኑ ኢትዮጵያውያኖች አሉ አይደለም? 100 ዶላር 1 ሚሊዮን ዶላር ማድረግ የሚችሉ፣ 100,000 ዶላርም easily ከ pocket ኣቸው አውጥቶ መስጠት የሚችሉ ማለት ነው። በዛ ውስጥ ደግሞ በጣም ከ life ጋር struggle የሚያደርጉ፣ challenge የሚያደርጉ፣ even ከ paycheck paycheck እየጠበቁ የሚኖሩ በጣም ብዙ ኢትዮጵያውያን አሉ ማለት ነው። ስለዚህ it's not easy like እኛ አሁን ኢትዮጵያ ያለ ሰው እንደሚያስበው ቀላል አይደለም ማለት ነው። ስለዚህ በዛ ልክ ኢትዮጵያ ሆናችሁ በጣም የቅርብ የምትሉትን ሰው shame ይዞት ከሚጠፋና በዛው ከሚጠፋባችሁ በተቻለ መጠን ለመረዳት ብትሞክሩ ማለት ነው። So አንዳንዴ ሰው ከ social media ይጠፋል። በቃ እንትን አይፈልግም እና የሚመስላቸው ብዙ ሰዎች ምንድነው ኮርቶ ወይ ኮርታ እሷማ በቃ ከዚህ ጠፋች፣ ፌስቡክ ላይም የለችም፣ ሜሴንጀርም አትመልስም፣ እንደዚህ ገብቶ እንደዚህ ወጥቶ ይባላል። በቃ የሚመስላቸው እናንተ ኮርታችሁ ጠፍታችሁ ምን ያደርጉልኛል እነዛ ሰዎች፣ እኔ ያለሁት እዚህ እነሱ ያሉት እዛ። በቃ ከኩራት ጋር ነው የሚያያዘውና ኩራት ራሱ ምንድን ነው አይደል? አንዳንዴ በባዶ ኪስ ኩራት የለም። So በዛ ደረጃ ነው። So አንዳንዴ አሁን የሆነ ነገር ማድረግ ስፈልግ በጣም በትክክል ያ ነገር መደረግ እንዳለበት ከተሰማኝ ካለኝም ላይ ምንም ምንም ነገር ቢሆን የምናደርገው ነገር ይኖራል፣ ሁሉም ሰው ማለት ነው። እንደው random ለሚላክልን ነገር በሙሉ መመለስ ባንችልም ግን ደግሞ በህይወታቸው ላይ በጣም የሆነ ነገር ባደርግ value add አደርጋለሁ ወይ ያንን ነገር ትንሽም ቢሆን እቀርፈዋለሁ ለሚባል ነገር ግን እዚህ ያለ ሰው ራሱ ቀድሞ አእምሮ ይጨነቃል ማለት ነው። አንዱ እሱ ነው። ሌላኛው ደግሞ ቅድም ያልኳችሁ ቃል ገብታችሁ አትምጡ። ስንመጣ ይሄን እልክልሻለሁ፣ ጫማ እልክልሻለሁ፣ ልብስ ገዝቼ እልክልሻለሁ፣ ስልክ እልክልሻለሁ፣ iPad ምናምን ኮምፒውተር ምናምን እንደዚህ ማለት ነው። እና እነዚህ ነገሮች እዚህ ሀገር ከመጣን በኋላ ሰው more of ከኛ እንዲጠብቅ ይሆናል። More of ከኛ በቃ እንትን ይላል ማለት ነው። ከዛ እነሱ remind ሲያደርጓችሁ ደግሞ እንዴት shame እንደሚይዛችሁ ማለት ነውና ልክ እንደ አሁኑ እንደተባባልነው ነው። 100 ዶላሩም ጠፋ እሷም ጠፋች እንደተባባለው ነው። ስለዚህ yeah፣ በተቻለ መጠን ቃል ገብታችሁ አትምጡ። አዳዲስ ሰዎች ማንኛውም ሰው እንኳን የሆነ ነገር ቢላችሁ በቃ መንገዴን አምላክ ነው የሚያውቀው፣ እስኪ ልሂድና stable ልሁን ብላችሁ መጀመሪያ አስቡ። እዚህ ሀገር ስትመጡ የሚጠብቃችሁ ነገር በቃ totally ሌላ ነው ማለት ነው። የአዲስነት ስሜት ምን እንደሆነ በጣም ብዙ ጊዜ ቪዲዮ ላይ ሰርቼላችሁ አውቃለሁ። So እናንተ ከቻላችሁ ቃል ብትገቡም ቃል ባትገቡም ለዛ ሰው ልባችሁ ላይ ላለ ሰው ማድረጋችሁ አይቀርም። ግን ቃላችሁን ከሰጣችሁ በኋላ ያንኛውም ሰው የሚጠብቅበት መጠን ያ ስለሆነ እባካችሁ በተቻላችሁ መጠን ቃል አትግቡ። ስትችሉ ግን የምትችሉትን ነገር እዚህ ከመጣችሁ፣ stable ካረጋችሁ፣ ኑሯችሁን ከጀመራችሁ፣ system ኡ ከገባችሁ በኋላ፣ ገንዘብ like ማግኘት ከጀመራችሁ፣ even የራሳችሁን ነገር መጀመሪያ set up ካደረጋችሁ በኋላ መድረስ ላለባችሁ ሰው ትደርሳላችሁ። በእንደዚህ ውስጥ ግን በቃ no ማይባሉ እናትና አባት ናቸው አይደለ? ስለዚህ ለሌላው ለመድረስ እስክትችሉ ድረስ በተቻላችሁ መጠን ወላጆቻችሁን መጀመሪያ ቅድሚያ ሰጥታችሁ ለመርዳት ለመጠየቅ ሞክሩ። ከዛ እንደውም በጣም አዳዲስ ሰው በጣም ይሸወዳል ብዬ የማስበው እኔንም ጨምሮ ያለፍኩበት መንገድ ምንድን ነው? አዲስ እንደሆናችሁ እንደመጣችሁ ገና እናንተ እኮ stable አላረጋችሁም። Even ወይ ከስፖንሰሮቻችሁ ቤት አልወጣችሁም፣ ወይ ደግሞ ገና ቤት ተከራይታችሁ ምናምን መኖር መጀመራችሁ ነው። ገንዘቡ ሲመጣ ያስደነግጠናል፣ paycheck ኡ ሲመጣ ማለት ነው። ስለዚህ ሁል ጊዜ እንደዚህ ነው እንዴ ማገኘው? ስለዚህ it's easy like ለማንም ሰው ልባችን ውስጥ ያሉ ሰዎች አሉ፣ ጓደኞቻችን፣ በጣም የቅርብ ጎረቤቶቻችን፣ ከጎረቤትም ደግሞ ማን ምን አይነት ኑሮ እንደሚኖር እናውቃለን። ስለዚህ የሆኑ የሆኑ ሰዎችን መርዳት መጠየቅ እንፈልጋለን። ስለዚህ መጀመሪያ እኛ stable ሳንሆንና የራሳችንን comfort zone ሳናመቻች፣ ሳናስተካክል፣ ኑሯችንን በትክክል stable ሳናደርግ በፊት ገንዘብ እንልካለን። Even ደግሞ ቀላል ብር አይደለም። በአዲስ ጭንቅላት የምንልከው ብር ቀላል ብር አይደለም። የሚገርመው ማለት ነው። ከዛ በኋላ እናንተ ባዶ ናችሁ። የሆነ ሰዓት ላይ ግን እናንተ ያንን ገንዘብ maybe መጀመሪያ አዲስ ጉልበታችሁ ሳይደክም save ማድረግ ጀምራችሁ ቢሆን፣ የኑሯችሁን ቦታ ቦታ ማስያዝ ጀምራችሁ ቢሆን ያ ገንዘብ እናንተ ጋር በጣም value አለው። Like life ኣችሁን የሚያቀልላችሁ ገንዘብ ነበረ። አዲስ ስለሆናችሁ ግን ሁሌም በቃ መስራት ማግኘት፣ maybe ዛሬ ሁለት ስራ የምትሰሩ ከሆነ በቃ lifetime ኣችሁ እንደዛ ሳይደክማችሁ ሁለት ስራ የምትሰሩ ይመስላችኋል። Paycheck ኡ ልክ እንደዛ በቀላሉ የምታገኙት ይመስላችኋል ምናምን፣ ገንዘቡን spend ታደርጉታላችሁ ማለት ነው። በጣም more ትልኩታላችሁ ወደ ኢትዮጵያ። እንደዛ እንዳታደርጉ እሺ። የመጀመሪያው system ኡ እስኪገባችሁ፣ የሀገሩ አኗኗር ስነ ስርዓቱ፣ ገንዘብ ራሱ ማግኘት ምን ማለት እንደሆነ በደንብ እስኪገባችሁ ድረስ ገንዘብ more ባገኛችሁ ቁጥር ወደ ኢትዮጵያ አትላኩት። ይሄ እኔም ያለፍኩበትና የተሸወድኩት ነገር ስለሆነ ነውና አሁን maybe የዛሬ 7 ዓመት በፊት ወደ ኋላ ብመለስ የእውነት አሁን ያለኝን እውቀት አውቄ ብመለስ ኖሮ ብዙ ማስተካክለው ነገር ሊኖር ይችላል። ግን በቃ አላቅም ነበረ። ቀላልም ብር አልነበረም። በቃ የምታገኙትን እዚህ ጋር ቤት ኪራይ ምናምን ከከፈላችሁ፣ የሆነ ወጪያችሁን ከሸፈናችሁ የቀረው ምን ያደርጋል ብለን ሁላ እስክናስብ ድረስ፣ ምን ያደርጋል account ላይ ተቀምጦ፣ የሚቀጥለውን አስቀምጠዋለሁ ወይ እንደዚህ ሲሆን አስቀምጠዋለሁ ብላችሁ በጣም ነው ገንዘብ የምታባክኑት የምትልኩት። በማይሆን ነገር store እየሄዳችሁ የምትገዙት ነገር ብዛቱ፣ shopping ማ በቃ ብርቃችንም ስለሆነ እነዛን ነገሮች አግኝተን ምናምን ስላላደግን በጣም ነው ገንዘባችንን spend የምናደርገውና እንደዛ አታድርጉ። ቃል ገብታችሁ ለማንም ቃል ሰጥታችሁ አትምጡ። ስትመጡ አሜሪካን ሀገር ላይ ምንም ጠብቃችሁ አትምጡ። ደግሞ አንደኛው ነገር ይሄ ነው። አሜሪካ እንዲህ ነው ብላችሁ ጠብቃችሁ አትምጡ። እንደውም ሳትጠብቁ መታችሁ like እዚህ ሀገር ነገሮች surprise ቢያደርጓችሁ ይሻላል። ኦ እንዲህ አልጠበቅኩም ነበር፣ በጣም ደስ ይላል አሜሪካ ብትሉ ይሻላል። አሜሪካ ገነት ነው፣ ደስ የሚል ሀገር ነው ብላችሁ መታችሁ እዚህ depression ውስጥ ምናምን ከምትገቡ ማለት ነው። Yeah፣ ይሄንን share ላርጋችሁ ብዬ ነው። የዛሬ ቪዲዮ ይሄንን ይመስላል። በሚቀጥለው በሌላ አዲስ ቪዲዮ እንገናኛለን። ቻናሉን subscribe አድርጋችሁ የደወል ምልክቷን መጫን እንዳትረሱ። ቪዲዮ ይጠቅማል ካላችሁ share አድርጉት። በእርግጠኝነት ይጠቅማል፣ በተለይ አዳዲስ ለምትመጡ ሰዎች ማለት ነው። Yeah፣ የዛሬ ቪዲዮ ይሄንን ይመስላል። በሚቀጥለው በሌላ አዲስ ቪዲዮ እንገናኛለን። እስከዛው ድረስ bye።